አገሬ መግባት እፈልጋለሁ። አሞኛል፣ ደክሞኛል፣ ልጆቼ ናፍቀውኛል፣ የሰው ቤት ስልችት ብሎኛል። ነገር ግን ብዙ ገንዘብ የለኝም። ኢትዮጵያ ውስጥ እኮ ሱቅ ለመክፈት በሚሊዮን፣ የሆነ ስራ ለመስራት በሚሊዮን ነው የሚያስፈልገው። ስለዚህ እዛ ሂጄ ከምሰቃይ እዚሁ ህመሜን ችዬ የልጆቼን ናፍቆት ችዬ እዚሁ ልስራ የምትሉ በተለይ አረብ ሀገር ያላችሁት ወንድሞቼ ካላችሁ በትንሽ ነገር ያውም 3 ወር 4 ወር በማይሞላ ደሞዝ በእናንተ ማለት ነው። በተለይ ሴቶች ትንሽዬ ሱቅ መክፈት ትችላላችሁ። እኔ በጣም በትንሽ ካፒታል ነው የከፈትኩትኝ። በዛው ልቆልኛላችሁ። ቪዲዮውን እስከ መጨረሻው ድረስ መከታተላችሁ እንዳትረሱ። ለመዲቲዩብ አዲስ ከሆናችሁ መዲቲዩብን subscribe ማድረጋችሁን አደራ እንዳትረሱ ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የመዲቲዩብ ቤተሰቦች እንዲሁም ክርስቲያን ወገኖቼ ሰላም ብያለሁኝ። ዛሬ እንግዲህ አብዛኛውን ጊዜ ጠፍቻለሁኝ። የጠፋሁበት ምክንያትም ያው በዚህ busy ሁኜ ነው ማለት ነው። ሱቄን ትመርቁልኛላችሁ። የሰው ደስታ የሚያስደስታችሁ በተለይ አረብ ሀገር ያላችሁ እህቶቼ፣ መልካም እህቶቼ፣ ሰዎች ሲያድጉ የምትደሰቱ ናችሁና ቪዲዮውን በ like ጀምሩት። ቪዲዮ recommend ዩቱብ እንዲያደርግልኝ ማለት ነው። እና እያንዳንዱን ነገር አሳያችኋለሁ ማለት ነው። ትንሽዬ ሱቅ ከፍቻለሁኝ። ሱቄን መርቁልኝ ማለት ነው። በተለይ አረብ ሀገር ያላችሁ እህቶቼ ብዙውን ጊዜ እኔ የምሰራው ስለ አረብ ሀገሮች ስለሆነ ነው አረብ ሀገር የምለው ማለት ነው። በትንሽ ነገር ስራ መስራት እንደማይቻል አብዛኞቻችሁ እንደዛ ነው የምታስቡት ማለት ነው። ምክንያቱም እዚህ ካለ ሰው እኛ ስለምንነግራችሁ ኑሮ ውድ ነው፣ የሆነ ስራ ለመጀመር በሚሊዮን ያስቆጥራል፣ ያስፈልጋል፣ 2 ሚሊዮን ከሌለ 1 ሚሊዮን ከሌለ እኮ ስራ መስራት አይቻልም ብላችሁ ፈርታችሁ በተለይ አሟችሁ ደክሟችሁ ሰልችቷችሁ አገራችሁ ገብታችሁ ወልዳችሁ ለመኖር የምታስቡ ነገር ግን ይሄ ምን እሰራለሁ የሚለው ፍራቻ ካለባችሁ እናንተ ፍላጎቱ ካላችሁ በትንሽ ነገር መስራት እንደሚቻል እኔ በሚገርም ሁኔታ በጣም በትንሽ ካፒታል ነው የከፈትኩት። በቃ በጣም በጣም ትንሽ የሚባል ገንዘብ ማለት ነው። እሱም ሱቁ እንዴት እንደሆነ እያንዳንዱ ነገር አሳያችኋለሁ ማለት ነው። በድጋሚ ለመዲቲዩብ አዲስ ከሆናችሁ መዲቲዩብን subscribe ማድረጋችሁን እንዳትረሱ። ቤተሰቦቼ ደግሞ የኔ ቅኖች ቪዲዮን like አድርጉት ማለት ነው። ዩቱብ recommend እንዲያደርግልኝ ማለት ነው። እና እንደምታዩት እዛ ፊት ለፊት ጋር ያለው ሱቅ ነው። ትንሽ ማለት ፊት ለፊት የሚባል አይደለም፣ ትንሽ ገባ ያለ ነው። እንደገና ደግሞ ይሄ ወደ እኔ ሱቅ መግቢያ ያለው ትንሽ የሚመች ቦታ አይደለም። አሁን ክረምት ስለሆነ ያው እንደነገርኳችሁ በትንሽ ካፒታል ስለጀመርኩት ኪራውም በጣም አስፋልት ላይ የሆነ በጣም ፊት ለፊት የሆነ ኪራው በጣም ውድ ነው ማለት ነው። ስለዚህ እኔ እንደነገርኳችሁ ካፒታሌም ትንሽ ነው። እንደዛ ሲሆን በቃ ኪራውም አነስ ያለ ነበር የፈለግኩት ማለት ነው። እና ይችን ትመስላለች ማለት ነው። ማሬ በጣም ትንሽ ሱቅ ሊሆን ይችላል። ነገር ግን ይሄ ሱቅ አያድግም ማለት አይደለም። በእርግጠኝነት የዛሬ ዓመት ትልቅ ደረጃ ይደርሳል ብዬ ተስፋ አደርጋለሁኝ። በተለይ በጣም ትናንሽ ቢዝነሶች ምንድነው የማያድጉበት ምክንያት? አሁን ይህን ሱቅ እኔ ሱቁን ከፍቼ በቃ የምበላውም የምጠጣውም ከዚሁ ከሆነ ትርፉን እየበላውበት እየጠጣውበት ከሆነ ያን ያክል ትርፍ አይኖረውም ማለት ነው። ምክንያቱም እዛው በዛው ነው ማለት ነው። ነገር ግን ኪራውን ችሎ በቃ ትርፉን እዛው መልሼ እቃ እየገዛውበት የምቀጥል ከሆነ ሱቁ እያደገና እየሰፋ የማይሄድበት ምንም ምክንያት የለም ማለት ነው። እንደምታዩት ይችን ትመስላለች ማለት ነው። አብዛኛው ከላይ የተሰቀለው ባዶ ካርቱን ነው ማለት ነው። እና በቃ ሁሉም ነገር አለ። ሁሉም ነገር ሆኖ ደግሞ ትንንሽ ነገር ማለት ነው። ያው ይሄ ችርቻሮ ሱቅ ብዙውን ጊዜ ብስኩት ምናምን ምናምን ነው የሚሸጠው ማለት ነው። ይሁን ግን እና ፍሪጅ አለኝ። ፍሪጅ ከቤት ነው። ለፍሪጅ የምጠቀምበት ደግሞ ወተት፣ እርጎ፣ ጀላቲ ምናምን ነገር ሳልገዛ አዲስ ፍሪጅ ሳልገዛ ቤት ያለውን ቀጥታ ወደዛ ነው የወሰድኩት ማለት ነው። እናንተም እንደዚህ ማድረግ ትችላላችሁ። ሌላው ደግሞ ጎን ለጎን ከሱቁ ጋር የምሰራው አንድ ነገር አለ። በተለይ አረብ ሀገር ያላችሁ እህቶቼ ይዛችሁ እንድትመጡ የምፈልገው ነገር ምንድን ነው? ማሽኖች አሉ። የሽንኩርት መፍጫ ማሽን፣ የቡና መፍጫ። ይሄ የቤት ውስጥ አይደለም፣ በሽንኩርት መፍጫው ማለት ነው። እስከ 200 የሽንኩርት መፍጫ አለ። ያ የሽንኩርት መፍጫ ብዙ ነገር ነው እንትን የሚለው፣ በርበሬ ይደልዛል፣ የበርበሬ ቅመም፣ ብዙ ብዙ ነገሮችን የሚፈጭበት ነው ማለት ነው። አሁን ላይ ሰው በቃ ምንም ነገር ቤቱ ማድረግ አይፈልግም። ምሳሌ በቃ ሽንኩርት ዶሮ መስራት ከፈለጉ 3 ኪሎ ልጠው ማስፈጨት ነው የሚፈልጉት እና የአሁን ለእናንተ እቃውን አንዴ ከገዛችሁ ትርፋላችሁና እኔ አሁን 1 ኪሎ የሚይዝ የቡና መፍጫ ማሽን አለኝ ማለት ነው። ወደ 40 ሺህ ብር ነው የገዛሁትኝ። እና በቃ ሰው አሁን በተለይ ቡና ጠጡ የሚሰሩ በቀን 3-4 ኪሎ ቡና ሊሸጡ ይችላሉ። ያን ቡና ቆልተው ቤታቸው ሊፈጩት አይችሉም። ስለዚህ እኔ ጋር መጥቶ ይፈጫሉ ማለትም ሰው ካላችሁ በተለይ ይሄ 1 ኪሎ በጣም ትንሽ ናት፣ ራሳችሁ ይዛችሁ መምጣት ትችላላችሁ። እና የሽንኩርት መፍጫም እንደዚህ አይነት ነገሮችን ይዛችሁ ብትመጡ ታከራዩታላችሁ ሁሉ ማለት ነው። እናንተ ባሰሩበት ታከራዩታላችሁ። ቤታችሁ ውስጥ ሆናችሁ በራችሁ ላይ ትለጥፉና እዚህ ጋር ሽንኩርት እንፈጫለን፣ ቡና እንፈጫለን፣ በርበሬ እንደልዛለን፣ የበርበሬ ቅመም እንፈጫለን ብላችሁ በራችሁ ላይ ሁሉ አድርጋችሁ ሱቅ ባይኖራችሁ ለራሱ በጣም መስራት ትችላላችሁ ማለት ነው። አሁን ላይ እንደነገርኳችሁ ሰዎች ሰንፈዋል። በቃ ሰንፈናል። ምንም ነገር በቃ በማሽን ነው። እንደ ድሮ እንደዚህ ምናምን ነገር የሚደረግ ነገር የለም ማለት ነው። እና እዚህ አካባቢ እንደምታዩት የኔ ገባ ያለ ነው። ቅዳሜና ሱቁ ማለት ነው። ቅዳሜና ሮብ ወደ እኔ አካባቢ ጉሊት አለ። በዛ ምርጥ ስራ ሰራለሁኝ ማለት ነው። እና ይችን ትመስላለች ማለት ነው ሱቄ። እንዴት አያችኋት? ጥር ምጥን ያለች ናት አይደለ? ኢንሻአላ ደግሞ ነገ ትልቅ ደረጃ ትደርሳለች ብዬ ተስፋ አደርጋለሁ ማለት ነው። እናንተም በድጋሚ ደክሟችሁ ሰልችቷችሁ ልጆቻችሁ ናፍቀዋችሁ አገራችሁ ገብታችሁ መውለድ የምትፈልጉ ካላችሁ ቶሎ በትንሽ ነገር ቢያንስ ከ100 እስከ 500 ሺህ ብር ካላችሁ መስራት ትችላላችሁ፣ መለወጥ ትችላላችሁ። ነገር ግን አሁን ለውጥ የለም። ኢትዮጵያ ውስጥ መታችሁ ሱቅ ከፍታችሁ ቤት ልትሰሩ አትችሉም፣ መኪና ልትገዙ አትችሉም። ግን እራሳችሁን ማኖር ትችላላችሁ። ሱቃችሁን እያሳደጋችሁ በቃ የራሳችሁን ሳትጨናነቁ መኖር ትችላላችሁ ማለት ነው። እና ኢትዮጵያ ውስጥ ለውጥ የለም እንጂ ሰርታችሁ ለመኖር ግን ትችላላችሁ፣ ሳይርባችሁ ሳይጠማችሁ ማለት ነው። እንደነገርኳችሁ ማሽኑንም ይዛችሁ ኑ አሳያችኋለሁ ማለት ነው። የቡናዋን የኔን ማሽን አሳያችኋለሁ። ብዙ በቀን ብዙ ይሰራል ማለት ነው። እየለመደ ሲመጣ ደንበኛ ሲኖር ብዙ ነገር ሲኖር ደግሞ ከፍ እያለ ይመጣል ማለት ነው። ያው ቪዲዮውንም እንደወደዳችሁ ተስፋ አደርጋለሁኝ። ያው የዛሬው ቪዲዮ ይህን ነው፣ ያስተምራችኋል። እናንተንም ተስፋ የቆረጣችሁ ካላችሁ ደግሞ ሊያነቃቃችሁ ይችላል በሚል ነው እንጂ ምናልባትም ይቺ ትንሽ ሱቅ ናት እንደሌላው ትልቅ ሱቅ ማለት ምን ይችን ከፍተሽ ምን አላትና ይችን ከፍተሽ ነው እንዴ እንደዚህ የምትዩ እንዳትሉ ማለት ነው። ለእናንተ በትንሽ ነገር መክፈትም እንደሚቻል ለማሳየት ነው ማለት ነው። የኔ ደስታ የሚያስደስታችሁ፣ የሰው መለወጥ የሚያስደስታችሁ ደግሞ እህቶቼ በተለይ አረብ ሀገር ያላችሁ መልካሞች ናችሁና ቪዲዮን like አድርጉ፣ subscribe አላረጋችሁ subscribe አድርጉኝ ማለት ነው። በእርግጠኝነት ነው የምላችሁ እቺ ሱቅ ትልቅ ደረጃ ትደርሳለች እና ያው ሱቅ ስትከፍቱ ሁሉን ነገር አሟልታችሁ ነው። ግን አሁን ለምሳሌ ምስር፣ ዱቄት፣ በቃ ሱቅ መኮረኒ ምናምን የሚባሉ አሉ። እነሱን አሁን 10 10 ኪሎ ገዝታችሁ መጀመር ትችላላችሁ ማለት ነው። ሱቃችሁ እስከሚለምድ 10 ኪሎ እናንተ በቂያችሁ ነው ለሳምንት። ሳምንት ሊፈጅባችሁ ይችላል ያን 10 ኪሎ ለመጨረስ ማለት ነው። እያደገ ሲመጣ ግን ምናልባትም በቀን 10 ኪሎ ላይበቃችሁ ሁሉ ይችላል ማለት ነው። እና ገንዘብ ኖሯችሁ ለራሱ ብዙ ገንዘብ ኖሯችሁ በሚሊዮን የሚቆጠር ገንዘብ ኖሯችሁ ከትንሽ ነገር እንድትጀምሩ ነው የሚፈልገው ማለት ነው። የቡናዋ ማሽን ይቺ ናት ማለት ነው። 1 ኪሎ ትይዛለች እና ይቺ ማሽን ናት። አሁን በዚች በጣም መስራት ይቻላል ብዙ ስራ ማለት ነው። ቤታችሁም ውስጡ ናችሁ። ከዚህም ከፍ ያላለ እንዲሁም ደግሞ የሽንኩርት መፍጫ ውድ ነው። የሽንኩርት መፍጫ ሳይሆን ብዙ ነገር እንትን ይላል ማለት ነው። በርበሬ ይደልዛል እንደነገርኳችሁ። እሱንም ይዛችሁ ብትመጡ በተለይ የቡናዋን ቀላልም ስለሆነች ይዛችኋት ብትመጡ እመክራችኋለሁ ማለት ነው ውዶቼ። እንግዲህ የዛሬው ቪዲዮ ይህንን ይመስል ነበረ። እናንተ ይጠቅማችኋል ብዬ ተስፋ አደርጋለሁ ማለት ነው። በድጋሚ ይቅርታ አድርጉልኝ። እንግዲህ ለመዲቲዩብ አዲስ ከሆናችሁ መዲቲዩብን subscribe አድርጉ፣ ቪዲዮን like አድርጉት። ሀሳብ አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ። ልሰራላችሁ የምትፈልጉት ነገር ካለም እንደዚሁ ንገሩኝ ማለት ነው። እያንዳንዱን ነገር እነግራችኋለሁ ማለት ነው። ስለ ሱቁ ማወቅ የምትፈልጉት ነገር ካለ፣ ግራ የገባችሁ ነገር ካለ ሁሉን ነገር ደግሞ በሌላ ቪዲዮ ልሰራላችሁ እችላለሁ ማለት ነው። በጣም በትንሽ ካፒታል ነው የጀመርኩት። ነገ ትልቅ ደረጃ ይደርሳል ብዬ የምመኘውና የማስበው ሱቅ ነው ማለት ነው። ቢያንስ በዚህ ሱቅ የሚገርማችሁ በቀን 3,000 ብር እሰራለሁ። ትርፍ ሳይሆን በቃ 3,000 ብር እሰራለሁ።
ትርፉን ብዙ የሸቀጣሸቀጥ አታውቁትም፣ ግን በቀን 3000 ብር እሰራለሁ ማለት ነው። አላከሰረም። የቤት ኪራዩን እየቻለ ነው፣ ትርፍም አለው ማለት ነው። እና ትልቅ ለውጥ ይመጣል፣ ቀስ በቀስ ይመጣል። ግን ለእኔ አሁን ለመኖር ለማኖር እችላለሁ፣ እየሰራው በዚህ ሱቅ መኖር መለወጥ እችላለሁ ማለት ነው ውዶቼ። በድጋሚ በያላችሁበት ሰላማችሁ ይብዛ። የሰው ደስታ የሚያስደስታችሁ፣ የሰው ማደግ የሚያስደስታችሁ እህት ወንድሞቼ ካላችሁ ባካችሁ share ማድረግ የምትችሉ ይህንን ቪዲዮ share አድርጉት። እንዲሁም ደግሞ share ማድረግ የማትችሉ ካላችሁ ደግሞ ቪዲዮን like አድርጉት ማለት ነው። በሌላ ቪዲዮ እናንተን ይጠቅማል ያስተምራል ብዬ ባሰብኩት ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። Bye bye።